ሰላም ጤና ይስጥልን፣ እንዴት ናችሁ? እንኳን ወደዚህ ቻናል በደህና መጣችሁ። እነሆ ዛሬም በጣም ጠቃሚ በሆነ ቪዲዮ መጣሁ። ምርጥ የፀጉር treatment እና ቀላል አዘገጃጀቱን አጠቃቀሙንም ጭምር እንዲሁም ደግሞ treatment ኡ ስለሚሰጠው ጥቅም የሚያስረዳ ጠቃሚ መረጃ ሰጪ ቪዲዮ ነውና እስከ ፍጻሜው እንድታዩት እየጋበዝኩ ወደ ቪዲዮ አዘገጃጀት እንሄዳለን። ለማዘጋጀት በመጀመሪያ የምጠቀመው ሶስት ግብአቶችን ነው። ቀይ ሽንኩርት፣ ቀረፋና ዝንጅብል። በመጨረሻም የማካትታቸው ሁለት ግብአቶች ይኖራሉ። በመጀመሪያ አሁን ዝንጅብሉን ቆርጬ ያዘጋጀሁትን የዝንጅብል ቁራጭ ጨምራለሁ። እንዲሁም ቀረፋውንም ሽንኩርቱን ደግሞ ቆረጥ ቆረጥ አድርጌ ጨምራለሁ። እነኝህን ግብአቶች እንዳያችሁት በመጠኑ ሆነው የማዘጋጅ ያካተትኩት፣ ምክንያቱም ለአንዴ የሚሆን ብቻ ስለማዘጋጅ ማለት ነው። እንዲህ ያሉ ግብአቶችን treatment ኦችን ለአንድ ጊዜ የሚሆን አዘጋጅተን ተጠቅመን በቀጣይም ስንፈልግ እንዲሁ አዘጋጅተን መጠቀም እጅግ ተመራጭ ነው። እንዳያችሁት ቆራርጬ ጨምሬያለሁ። ውሃም ሳላበዛ በትንሹ ጨምሬ ዝግ ባለ የእሳት መጠን የራሱ የሽንኩርቱም ውሃ ስላለ እንዲሁም የዝንጅብሉም ራሱ በእንፋሎት በደንብ ተብላልቶ ጥቅሙን እስኪሰጠን ድረስ ዝግ ባለ የእሳት መጠን ለግማሽ ሰዓት ያህል እሳት ላይ ትቼዋለሁኝ ማለት ነው። እንደሚታወቀው የፀጉር ችግሮች በተለያየ ምክንያትና ጊዜ ሁሉንም ሰው ሊያገኝ የሚችል ነው። የፀጉር ችግሮች ስንል በዋናነት የምንጠቅሰው እንግዲህ የፀጉር መርገፍ፣ መሳሳት፣ መበጣጠስ እና የራስ ቅል ቆዳ ችግሮች እነኝህን የመሳሰሉ። እናም እነዚህን መሰል ችግሮችን ቀራፊ ከሆኑ treatment ኦች አንዱና በዋናነት የሚመደበውን treatment ነው እነሆ በዚህ ቪዲዮ የማጋራችሁ እያዘጋጀሁት ያለሁት ማለት ነው። ለምሳሌ ቀይ ሽንኩርት፣ የቀይ ሽንኩርት ውሃው የፀጉር እድገትን በእጅጉ የሚደግፍ፣ እድገቱን በማፋጠን የታወቀ ነው። ይህም ደግሞ በጥናትም የተረጋገጠ ነው። እንዲሁም ደግሞ ሽንኩርት በውስጡ በስፋት ሰልፈርን የያዘ ስለሆነ፣ በ antioxidant ነትም የተሞላ ስለሆነ የፀጉር ችግሮችን እንዳልኳችሁ በጣም ቀራፊ ነው። በዋናነት የፀጉር መርገፍን ይከላከላል። ይሄ የፀጉር መበጣጠስ፣ የፀጉር መጎዳትን፣ መሳሳትን ይከላከላል። እንግዲህ እንዳያችሁት ዝግ ባለ እሳት ካንተከተኩት በኋላ ከለሩን ሁሉም ግብአት ከቀየረ በኋላ አጠለዋለሁ። እንዳያችሁት ብዙ ውሃ አልጨመርኩም፣ የተወሰነ ውሃ ነው የጨመርኩት። ምክንያቱም ለአንድ የሚሆነኝን ስለሆነ የማዘጋጀው ማለት ነው። በብዛትም ከፈለግን እንደ ፀጉራችን ብዛት እና ቁመት መጠኑን የግብአቶችንም የውሃውንም ጭምር ማካተት እንችላለን። እንዳልኳችሁ ግን ለአንድ ጊዜ የሚበቃንን መጠንን መሆን አለበት። በዚህ ሂደት ካጠለልኩት በኋላ በቀጣይ በተመሳሳይ መጠን በዚሁ በጭማቂው ተመሳሳይ መጠን የወይራ ዘይት አካትታለሁ። እንዲሁም በመቀጠል የ aloe vera gel 2 የገበታ ማንኪያ እጨምርና እነኝን አንድ ላይ በደንብ smooth እስኪሆን ድረስ አዋህዳለሁ፣ ቀላቅላለሁ። ይህ የፀጉር treatment በውስጡ ካካተትናቸው ግብአቶች የተነሳ፣ በውስጣቸው ካለው ጥቅም የተነሳ ፀጉራችን እንዳልኳችሁ እድገቱ የተፋጠነ እንዲሆን እንዲሁም ደግሞ አዳዲስ ፀጉር እንዲበቅል ጭምር በጣም የሚረዳ ነው። እንዲሁም የ collagen ምርትም እንዲጨምር በጣም በጣም የሚረዳ ነው። የራስ ቅል የደም ዝውውርም የተሻሻለ እንዲሆን፣ ጤናማ እንዲሆን በጣም የሚረዳ ነው። እንዲሁም ደግሞ የራስ ቅል ቆዳ ማሳከክ፣ መቅላት እና እንዲህ ተጓዳኝ የሆኑ የቆዳ ችግሮችን ለማከም እንዲሁም ለመከላከልም ጭምር በጣም መፍትሄ ሰጪ የሆነ፣ ፍቱን መፍትሄ የሆነ treatment ነው። ምክንያቱም በውስጡ ያካተትናቸው ግብአቶች ያንን ስራ ጭምር የሚሰሩ ናቸው። በውስጣቸው ከያዙት ቫይታሚኖች እና ንጥረ ነገሮች የተነሳ ማለት ነው። እንዳያችሁት ሁሉም ግብአት በምንቀላቅለው ሰዓት እንዲህ ያለ ውህድ ይሰጠናል ማለት ነው። ከለሩም እንዲሁ ተቀይሮ እንግዲህ እንደ ውሃ ቀጭን የሆነ ሳይሆን በጣም የወፈረም አይደለም። በቃ normal የሆነ እንደ ክሬም፣ እንደ ሻምፖ ያለ ወፈር ያለ ቆንጆ የሆነ ግብአት ወጥቶታል። ይህንን እንግዲህ ፀጉራችን ላይ በ spray መልኩም ሳይሆን በጥጥ እንደዚህ እያጠቀስን፣ በደንብ ጥጡ ስለሚይዘው በጥጥ ነገር እያጠቀስን ፀጉራችንን እንቀባዋለን።
በዋናነት ውስጥ ውስጡን የራስ ቅል ቆዳችንን፣ የፀጉር ስሮችን ከውስጥ ራሱ ስንቀባ እስከ ላይ ድረስ ይዳረሳል። እያዳረስን በዋናነት እንዳልኳችሁ ስሩን በዚህ ሂደት በደንብ እንቀባለን ማለት ነው። እና እየተቀባውም እያደረኩም ነው ማሳያችሁ። ከዚህም በፊትም የተጠቀምኩት ለውጥ ያየውበትም ነው። እና እንዳልኳችሁ ፀጉራችን የሳሳ ከሆነ እንደገና ብዛት እንዲኖረው፣ እንዲፋፋ፣ አዳዲስ ፀጉር እንዲበቅል የማድረግ ስራን የሚሰራ በጣም ወሳኝ የሆነ treatment ነው። እና ወደፊታችን ወደ ቆዳችንም ቢመጣ ምንም እንትን የለውም። ሌላው ያካተትነው ቀረፋው ደግሞ ለዚህ treatment ቆንጆ መዓዛ እንዲኖረውም ረድቷል። እንዲሁም ደግሞ ቀረፋ በውስጡ ለፀጉር ጤና፣ ለፀጉር እንክብካቤ አገልግሎት ልንጠቀመው የምንችለውና በተለይ ፀጉራችን የሳሳ ከሆነ ብዛት ያለው ፀጉር እንዲኖረን የማድረግን ስራ የሚሰራ ነው የቀረፋው ማለት ነው። እንዲሁም ደግሞ የሽንኩርቱንም ሽታ ያጠፋልናል። በእርግጠኝነት normal የሆነ ሽታ እንዲኖረው ይህ ውህድ የረዳ ግብአት ነው። በተጨማሪም ቀረፋ ልክ እንደ ቀይ ሽንኩርት የፀጉር መርገፍን ይከላከላል። ይህም በጥናትም የተደገፈ ነው። እንዲሁም ደግሞ የፈውስነት ባህሪም ስላለው የራስ ቆዳን፣ የራስ ቅል ቆዳን የማሳከክን፣ ፎሮፎርን፣ የተለያዩ የቆዳ ችግሮችን ለማከም ለመከላከልም ጭምር የሚረዳ መፍትሄ ሰጪ ግብአት ነው። ሌላው ይህንን treatment ለማዘጋጀት እንዳያችሁት የተወሰነ የዝንጅብል ቁራጭ ጨምሬያለሁ። ዝንጅብልም እንግዲህ ለፀጉር እድገት፣ ለፈጣን የፀጉር እድገት፣ ለራስ ቅል ቆዳ ጤና ጭምር እንዲሁ በጣም አስፈላጊ የሆነ ጠቃሚ የሆነ ግብአት ነው። የፀጉር እድገትን ከማፋጠን ጀምሮ እንዲሁም ልክ እንደ ሌሎቹ ግብአቶች ተያያዥነት ጥቅምን የሚሰጥ ነው። ለራስ ቅል ቆዳ ጤናም ጭምር የራስ ቅል ቆዳን በማጽዳት ረገድ ቀዳዳዎችን፣ የራስ ቅል ቆዳን ቀዳዳ በመክፈት በጣም ፍቱን መፍትሄ ነው። በዛው ልክ የፀጉር እድገቱ የተፋጠነ እንዲሆን በጣም የሚያስችል ነው። በተጨማሪም የፀጉር ስሮችን ያጠነክራል፣ ይመግባልም። ፎሮፎርን ጭምር ድራሹን የሚያጠፋ ነው። አጠቃላይ ቀይ ሽንኩርቱም የዝንጅብሉም ውሃ፣ የቀይ ሽንኩርቱም ውሃ፣ የሌሎችም በተጨማሪ ያካተትናቸው ግብአቶች የአሎቬራ ጄሉም እያንዳንዱ ለራስ ቅል ቆዳ ጤናም ለፀጉርም በጣም ጠቃሚ የሆኑ ተያያዥነት ጥቅምን የሚሰጡ ናቸው። አብረው ስናዘጋጀው አብሮ ልናዘጋጀውም የምንችላቸው ግብአቶች ናቸው። እንግዲህ እንዳያችሁት በጥጥ ነው እየተቀባው ያለሁት፣ በዛ ነው በጣም የተሻለ ሞክሩት። ራሱ ጥጡ ያዝ ያደርገውና ፀጉራችን ላይ ስንቀባው በደንብ አርሶ ይቀባል፣ ያዳርሳል ማለት ነው። እና ከእጃችን ይልቅ በዚህ ሂደት ብንቀባ በጣም ቆንጆ ነው፣ ውጤታማ የሚያደርግ treatment ነው። ሌላኛው እንግዲህ እንዳያችሁት 2 የገበታ ማንኪያ የ aloe vera gel ም አካትቻለሁ በዚህ ግብአት ላይ፣ በዚህ ውህድ ላይ። የ aloe vera gel ም የራስ ቅል ቆዳን ለማራስ፣ ለማለስለስ፣ ድርቀትንም ለመከላከል እንዲሁም የፀጉር ስሮችን ለመመገብ፣ ለማጠንከር፣ በአጠቃላይ ፀጉር ወዙ ያማረ እንዲሆን፣ አንጸባራቂ እንዲሆን የማድረግ ስራን በጣም የሚሰራ የተፈጥሮ ምርት ነው። በተለይ ደግሞ ፀጉራችን እንዳይያያዝ የለሰለሰ የተፍታታ እንዲሆን በጣም ጠቀሜታ ያለው ግብአት ነው። ሌላኛውና የመጨረሻው ያካተትኩት የወይራ ዘይት ነው። የወይራ ዘይትም በጣም ለፀጉር ጠቀሜታ ካላቸው የተፈጥሮ ምርቶች አንዱ ነው። ፀጉርን ከስር ጀምሮ እስከ ጫፍ በመመገብ እንዲያድግ በጣም የሚረዳ ነው። የቫይታሚን ኢ ምንጭ ስለሆነም እንዲሁም በ antioxidant ነትም የተሞላ ስለሆነ ፀጉራችንን ከተለያዩ ጉዳቶች ይታደጋል፣ ይከላከላል። በተለይ ደግሞ ፎሮፎርን በመከላከል በማስወገድም የታወቀ ነው። የራስ ቅል ቆዳን ጤና ለመጠበቅ፣ ድርቀትን ለመከላከልም ጭምር በጣም ሰፊ ስራን የሚሰራ የተፈጥሮ ምርት ነው። እንግዲህ እነኚህን ግብአቶች በመጠቀም ይህንን ምርጥ ውህድ አዘጋጅታችሁ ተጠቀሙ፣ ውጤታማ ትሆናላችሁ። በጣም በርካታ ጥቅምን የምናገኝበት ምርጥ treatment ነው። ከተቀባን በኋላ ለአንድ ሰዓት ተኩል ወይ እስከ 2 ሰዓት ያህል አቆይተን ከዛ መለቃለቅ ነው።
በጣም ውጤታማ ነው የምትሆኑት፣ ትወዱታላችሁ፣ ሞክሩት። እኔ በጣም የተስማማኝ የወደድኩት ስለሆነ ነው እንግዲህ ዛሬም ይሄንን ላጋራችሁ የመጣሁት ማለት ነው። በቀጣይ በሌላ ቪዲዮ እስከምንገናኝ እንግዲህ ከወዲሁ ሰናበታችኋለሁ። ይህን ቪዲዮ ስላያችሁት ከልብ ነው የማመሰግነው። ሀሳብ አስተያየታችሁን በ comment አስቀምጡልን። እንግዲህ ያው ማሳጅ ማድረግ አለብን እንደሚገባ፣ ሻሽን ባናስርም ችግር የለም እንዳልኳችሁ። ከዛ በኋላ ስንለቃለቀው በቀላሉ የሚለቅ ነው። በጣም ትወዱታላችሁ፣ ሞክሩት። በ comment ሀሳባችሁን አስቀምጡልን። Bye bye፣ ደህና ሁኑ።